ጤና ይስጥልን፣ እንዴት አላችሁ? ጊዜያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ዩሲፍ የተመቻላችን ነው ካመጣችሁ ካቆያችሁ እያለን ዛሬ ደግሞ የምንመለከተው የ10ኛ ክፍል unit 6 part 5 ይሆናል። ዛሬ የምንመለከተው ደግሞ ስለምን ይሆናል ማለት ነው? ስለ surface area፣ lateral surface area of a cone የሚባሉትን እያንዳንድ እንመለከታለን። ይሄን ለመረዳት ደግሞ በጣም መንደርደሪያችን ደግሞ ከዚህ በፊት ስንማር የነበረውን find of arc length ስንፈልግ ነበር፣ area of sector ስንፈልግ ነበር። እሷን ፎርሙላ መያዝ አለባችሁ። እሷ ነች መንደርደሪያዋ ማለት ነው። ስለዚህ እሷን ከያዛችሁ በቀላል መስራት ይችላል። Okay፣ አሁን ወደታች ስንሄድ find the lateral surface area right circular cone ይለናል። Total surface area እንፈልጋለን። ስለዚህ እንደሚላችኋል cut right circular cone ይለናል። አሁን እዚህ ጋር የተቀመጠልን picture አለ። ይሄን picture በደንብ ላስረዳችሁና ሀሳቡን ከዛ ከዚህ ላይ derive አድርገን ፎርሙላ ማውጣት እንችላለን። አሁን ምንድነው የሚላችሁ? እዚህ ጋር እንደምታዩት right circular cone base ኡ circle ነው። ስለዚህ circle ኧ ተገንጥላ እዚህ መጣች። Cone ኡ ደግሞ እዚች ጋር ምን ብናረገው እንደዛ አድርገን ይሄንን በደንብ አድርጋችሁ እዚች ጋር አስተውሉ። ይሄ በዛ አሁን ባሰመርኩበት ላይ ምን ሆነ ማለት ነው። ይሄንን እንደዚህ ይሄን በእጃችሁ ብገነጥሉት ምን ይመጣላችኋል ማለት ነው። ብገነጥሉት ምንድነው የሚመጣው ማለት ነው? እንደዚህ የሆነ ይመጣላችኋል ማለት ነው። ይሄንን እንደዚህ የሆነ ይሄ እንደዚህ የሆነ እንደዚህ ዘር ይሁን ይችኛው ትመጣለች ማለት ነው። ስለዚህ ይችኛዋ ከስር የተቆረጠችው ምንድነች? Circumference ስለሆነች ይቺ ምን ትሆናለች ማለት ነው? Two pi r circle ስለሆነች ማለት ነው። ይችኛዋ ደግሞ የተሰመረችው slant height ነች፣ ስለደረብኩባት ነው እንጂ እዩት፣ ይቺ L ነች አይደል? እንደምታዩት ይቺ L ነች። ስለዚህ L ዋን ደግሞ ይቺ L ነች፣ ይችኛዋ L ነች ማለት ነው። ስለዚህ ይሄንን ወደዚህ እንደዚህ ብታዞሩት፣ ይሄን ብታዞሩት እዚህ ጋር ገጠመ ማለት ነው። እንደዚህ ዞሮ ሲገጥም እዚህ ጋር መጣ circle ኡ ላይ። ስለዚህ ይሄ ምንድነው ማለት ነው? Lateral face ነው የምንለው ማለት lateral surface ነው የምንለው ማለት ነው cone ኡን የሰራው። ስለዚህ ይሄ ስፍራ ነው ማለት። ስለዚህ ይሄ ስፍራ ደግሞ የ circle ምንድነው part ነው ማለት ነው። እሺ፣ two pi r ለምን መጣ? ይኸው two pi r የ circle ኡ ተገንጥሎ ይሄ ሲቀደድ ምን ይሆናል ማለት እንደዚህ ስለመጣ two pi r ስለመጣ ነው two pi r ያለው ማለት ነው። ከዛ L L ሆነ። ስለዚህ ይሄ right circular cone ነው። Base of circular cone base ኡ circle ነው። ስለዚህ base area ውን ለማግኘት ደግሞ ይሄንን pi r square አድርገን ነው አይደል የምንሰራው የ circle pi r square r። ስለዚህ ይሄን እንሰራላችሁ። አሁን ከዚህ ላይ from formula ውን እናውጣው። ፎርሙላውን እንዴት አድርገን ነው የምንጠራው? Length of ምን ብለን እንሰራለን? Length of arc AB ነው አይደል የሚለው? እንደሚታየው AB ነው የሚለው። ስለዚህ arc AB ለማግኘት ምን አድርጋችሁ ነው የምትሰሩት? Theta over 360 ነው የሚሆነው። Okay, two pi ምንድን ነው እዚህ ጋር L ነው የምንለው። ለምንድን ነው two pi L የምንለው? Radius ኡ r ሳይሆን L ስለሆነ ማለት ነው። አግኝታችሁኛል። ስለዚህ ይሄ ነው። አሁን ደግሞ ይሄንን እንደምታዩት circle ነው አይደል? ይችኛዋ የ circle ኧ part አይደል? ደግሞ የዚህ የ circle ኧን ብንወስድ ደግሞ ሁለቱ እኩል ይሆናል። ስለዚህ length ማንን length of arc AB ከማጋ እኩል ነው? The circumference of base circle ወይም ከ circle ጋር እኩል ነው ማለት ነው። ስለዚህ የ circle ደግሞ እናውቃለን circumference two pi r ብለን አይደል የምንሰራው። ስለዚህ ይሄ ሁለቱ እኩል ሆኑ ማለት ነው። አይደል? Arc length ና circumference እኩል ከሆኑ ሁለቱን እኩል እናደርጋለን። ስለዚህ ምን እናደርጋለን? Theta over 360 ዲግሪ ምን ይሆናል ማለት እዚህ ጋር two pi L ሆነ ማለት ነው። ከማጋ ከ two pi r ጋር ለምን ከ circumference ጋር እኩል ነው ስላለን። ስለዚህ እንደምታዩት two pi በ two pi cancel ይሆናል። ስለዚህ theta 360 ዲግሪ፣ theta 360 ዲግሪ L ከማጋ እኩል ይሆናል? ከ radius ጋር እኩል ይሆናል ማለት ነው። አይደል? ስለዚህ ቺ theta ነች። ስለዚህ እንደዚህ ሆነ ማለት ነው። አሁን ይሄ ከሆነ ምንድነው የምንፈልገው? አሁን lateral surface area እንፈልግ። Lateral surface area of circular cone ከማጋ እኩል ነው? Sector area ጋር። አይ ከ sector area ጋር፣ ይቺ sector area አይደለች? ጋይሳ ከ sector area ጋር እኩል ነው ማለት ነው።
ስለዚህ ከ sector area ጋር ከሆነ ደግሞ sector area ስንፈልግ ምን ብለናል? Sector area ን ብናመጣው sector's area ስንፈልግ ደግሞ በዚህ ነው sector area የምንፈልገው። ምን ይሆናል ማለት ነው? ይሄኛው theta 360 ምን ይሆናል ማለት ነው? Pi L square ይሆናል ማለት ነው። Radius አይደለም አይደል? ይሄው በምኗ ፋንታ ነው ማለት ነው። Pi r square theta over 360 pi r square አይደለም ብለን የምንሰራው የነበረው ለ sector area። አሁን ግን radius ኡ r ስላልሆነ L ስለሆነ በ L ተካናት ማለት ነው። አግኝታችሁኛል። አሁን ምን እናደርጋለን ማለት ነው? የችኛዋን rewrite እናርጋት እስኪ። እንደዛ አድርገን መጻፍ እንችላለን። ይችን pi L ን እዚች ጋር ለብቻ ባወጣት፣ pi L ለብቻ ባወጣትና እዚህ ጋር ምን ይቀራል ማለት ነው? Theta 360 ዲግሪ ከማን ጋር ትሆናለች? ከ L ጋር ትሆናለች ማለት ነው። አይታል። ስለዚህ ይኸው ይሄንን ገነጠቱ L square L square። ስለዚህ ይሄ ደግሞ theta 360 L ማለት ደግሞ እዚህ ጋር አምጥተናል r ማለት ነው። ስለዚህ ምን መጣ ማለት ነው? Pi L r ሆነ። ስለዚህ ምን ይሆናል ማለት ነው? Therefore lateral surface area of cone፣ lateral surface area of cone ምን ሆነ ማለት ነው? Pi r L ሆነ ማለት ነው። ስለዚህ በዚህ መልኩ ይሰራል ማለት ነው። ሁለተኛው total surface area ለመስራት ደግሞ ምን ነው የምታደርጉት ማለት ነው? Pi r L ን ሲደመር base area መደመር ነው አይደል? Base area ይሄንን እንደዚህ ነው አይደል የምንሰራው? Lateral surface area ሲደመር base area አይደለ? ስለዚህ ምን ታደርጓታላችሁ? Lateral surface area ከላይ pi r L ሲደመር base area ደግሞ pi r square ይሆናል። ስለዚህ የጋራውን pi r ማውጣት ትችላላችሁ አይደል? የጋራ pi r ብታወጡ L plus r ይቀራል ማለት ነው። ስለዚህ total surface area ችንን በዚህ መልኩ ምን ማድረግ እንችላለን ማለት ነው? መስራት እንችላለን። እና በዚህ መሰረት calculate ማድረግ እንችላለን። እስኪ አሁን ይሄንን ካወቃችሁልኝ፣ በደንብ ከያዛችሁልኝ መሰረቱ ይሄ ነው። Derive አድርገን አውጥተናል። አሁን ወደ exercise ኡ ስንሰራ የበለጠ ግልጽ ይሆናል። ስለዚህ ይሄው lateral surface area ይሄው አሁን derive አድርገን አምጥተናል። Pi r L ነው። ይሄ ደግሞ 1 over 2 PL ይለኛል። ይሄ ደግሞ perimeter እንዴት መጣ ካላችሁኝ ደግሞ ይሄንን ማውጣት ይቻላል ከዙ ላይ ይውለኝ። ምን ብለናል እዚህ ጋር? ቅድም ስንሰራ የነበረው pi r ነው አይደል የነበረው? እዚህ ጋር pi pi፣ እዚህ ጋር L pi L ብለናል። ስለዚህ ምን ማድረግ ነው ማለት ነው? Pi L የሆነውን ይሄኛውን እንዴት ብንጽፈው መሰላችሁ? እንደዛ አድርገን ብንጽፈው ይውልኝ። ይሄ ወደ lateral surface area ምን ታደርጉታላችሁ? 1 over 2 አድርጉትና እችኛዋን two pi r L። ለምንድን ነው ሁለት ለሁለት ያካፈልኩት መሰለህ? ሁለት እዚህ ስለጨመርኩ ሁለት በሁለት ሲጠፋ ይሄ አይመጣም። ስለዚህ ይሄ ማለት perimeter አይደል? ስለዚህ 1 over 2 ምን ይሆናል? Perimeter times of L ሆነ። እሺ፣ ስለዚህ ይሄው አግኝታችሁኛል። ይሄው በዚህ perimeter times of L አድርጋችሁ መማር ትችላላችሁ ማለት ነው። 1 over 2 PL lateral surface area of a cone lateral surface area of C ከስር ላጋትና ከሆነ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። አይታል rewrite አድርጌላችኋለሁ። ይኸው እዚህ ጋር አዲስ ነገር አይደለም። Two pi r ን በዚህ substitute ማድረግ ማግኘት ይቻላል። ሌላው L ን ለማግኘት slant height ን ለማግኘት ደግሞ Pythagoras theorem ተጠቅማችሁ ማግኘት ይቻላል። ለምንድን ነው ይሄ መሰላችሁ የሆነበት ምክንያት? እዚህ ጋር height አለ የለ? ይሄ r ነው። Slant height ኡ ደግሞ እዚህ ጋር 90 ዲግሪ ስለሚሰራ፣ እዚህ ጋር 90 ስለሚሰራ L square ማለት የ h square እና የ r square ነው ማለት። ስለዚህ ይሄን በዚህ መልኩ መማር ትችላላችሁ፣ መስራት derive አድርጋችሁ ማውጣት ትችላላችሁ። Okay፣ አሁን በ example እንሰራለን። Example እንስራ። Exercise ም ካለ exercise ኡንም አብረን እንሰራለን። ስለዚህ ምንድነው? Right circular cone has base diameter 8 ነው፣ height ኡ 3 ነው። ስለዚህ find lateral surface area, total surface area ይለኛል። ስለዚህ cone ን እንደዚች base ኧን እንደዚች ላርጋትና ወይንም እንደዚህ እናርገው። ይህን እንደዚህ አርጉትና እችን እንደዚህ ታረጓታላችሁ። ስለዚህ height ኡ ስንት ነው የተሰጠኝ? Height ኡ 3 ሴንቲሜትር ነው። Diameter ኡ 8 ነው። Diameter ኡ 8 ነው። ስለዚህ 8 ከሆነ ይሄ አራት ነው፣ ይሄ አራት ነው እንደማለት ነው። Radius ኡ አራት ተሰጥቶኛል ማለት indirectly። ስለዚህ የምፈልገው የ A lateral surface area ነው የምፈልገው lateral surface area። ስለዚህ ከዛ በፊት ምን ማግኘት አለብኝ? Slant height አልተገኘም። ስለዚህ ይሄ 90 ዲግሪ ስለሚሰራ ስለዚህ L ይችኛዋ L ነች። L ማግኘት አለብኝ። L square ማለት 3 square 3 square 4 square አድርጋችሁ ሰሩታላችሁ። ስለዚህ L square is equal to 9 plus 16 ይመጣል። L square ማለት ደግሞ ይሄ 25 ይመጣል። L ኣችን in the radical 25 ይመጣል። ስለዚህ L ኣችን ስንት ሆነች? አምስት ሆነች። ስለዚህ L ኣችን አምስት ስለሆነ ይሄ ደግሞ pi r L ብለናል አይደል? ስለዚህ pi times of radius 4 ነው፣ slant height is 5 ነው። ስለዚህ ስንት መጣ? 20 pi centimeter square ይመጣል ማለት ነው። ከዛ B ብለን total surface area ደግሞ ብንሰራ lateral surface area ሲደመር base area ነው። Base area ታመጣላችሁ። ስለዚህ ምን ሆነ ማለት ነው? ይህ ሲሰሩት 20 pi centimeter square ሲደመር base area ው ማን ነው? Pi r square አይደል? Pi r square ነው። ስለዚህ ይችኛዋን 20 pi centimeter square ሲደመር pi radius ዋ ስንት ነች? 4 ሴንቲሜትር ነው። ስለዚህ 20 pi centimeter square ሲደመር 16 pi centimeter square ይመጣል። ይህን ስደምሩት ደግሞ 36 pi centimeter square ሆኖ ይመጣል ማለት ነው። ስለዚህ ይህንን በዚህ መልኩ መማር ትችላላችሁ፣ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ሰርተናል። አሁን ደግሞ exercise ኡን እንስራና የዛሬው ትምህርታችን ደግሞ እንጨርሳለን ማለት ነው። ስለዚህ የመጀመሪያ ሁለቱን ጥያቄ እንውሰድና ሁለቱን ጥያቄ ደግሞ አንዷን ጥያቄ ደግሞ በኋላ እንሰራታለን። እሺ፣ ይሄን ስንሰራ find the total surface area cones radius 6 height is 12 ይለኛል። አሁን ያው እንደተለመደው የአንደኛዋን ነው የምንሰራው። የአንደኛዋን ስንሰራ ይሄ ነው የተሰጠኝ cone ኑ፣ height ኡ ስንት ነው የተሰጠኝ? Radius ኡ 6 ነው። ይሄ 6 ነው የተሰጠኝ። Height ኡ ደግሞ 12 ነው። ስለዚህ slant height ኡን አላገኘም። Slant height ኡን ለማግኘት L square is equal to 12 square ሲደመር 6 square ይሆናል ማለት ነው። ስለዚህ ይሄ 144 ይሄ ደግሞ 36 ይመጣል ማለት ነው። ሁለቱን ስደምሩት 160 100 140 36 አይደል? 144 170 180 ይመጣል። 180 ይመጣል L ኣችን። ስለዚህ L ኣችን ማለት in the radical 180። ስለዚህ L ኣችን ስትሰሩት ምንድን ነው የሚመጣው ማለት ነው? ይሄ 9 ሲባዛ በ20 ማለት ነው። ስለዚህ 9 ሲባዛ በ2 ይሄ 9 9 3 ይወጣል። ወይንም መማረክ ትችላላችሁ ማለት ነው። ይሄንን እንደዛ አድርጋችሁ መተንተን ትችላላችሁ። 9 ሲባዛ በ4 ሲባዛ በ2 ማለት ነው። አይቻልም። ስለዚህ 9 ሲባዛ በ2 18 ነው። No, 4 ሲባዛ በ5 ነው። ይችኛዋን አምስት ታደርጉታላችሁ። ስለዚህ ይሄን ብታበዙት እንደዚህ ነው ይመጣዋል። እስኪ እናብዛው። 20 ሲባዛ በ9 እንደማለት ነው። 20 ሲባዛ በ9 20 ሲባዛ በ9 180 yes። ስለዚህ ምንድነው የሚሆነው ማለት ነው? 9 ከ radical ሲወጣ 3 ይሆናል። ያኮ ሲወጣ 2 6 ይሆናል። 6 in the radical 5 ሆነ ማለት ነው። አይሳር ስለዚህ ይሄንን 10 144 ነው፣ 6 36 ነው፣ 70 80 ነው የሆነው። ስለዚህ ትክክል ነው። ስለዚህ አሁን ምን ማድረግ እንችላለን? የ A መልስ lateral surface area ማለት pi r L ነው። ስለዚህ pi times of r ኣችን 6 ነው times slant height ኣችን 6 ሲባዛ radical 5 ነው። ይህ ስታበዙ 36 the radical 5 pi centimeter square ይመጣላችኋል ማለት ነው። ከዛ total surface area ስለሚለን total surface area ደግሞ ማለት lateral surface area ሲደመር base area ታደርጉታላችሁ። ስለዚህ ይሄ 36 in the radical 5 pi centimeter square ሲደመር pi r ኣችን 6 አይደል? 6 ሴንቲሜትር square ታደርጉታላችሁ። ያ 36 ነው የሚመጣው። 36 36 radical 5 pi centimeter square ሲደመር ይሄ ደግሞ 36 pi centimeter square ይመጣል። ይሄ 36 የጋራ ብታወጡ 36 in the radical 5 in the radical 5 እዚህ ጋር 1 ይሆናል። ከዛ pi centimeter square ብላችሁ መመለስ ትችላላችሁ። በዚህ መልኩ መጨረስ ትችላላችሁ። የመጀመሪያው ማለት ነው። ሊረዝምብን ስለሚችል እችን clear እናርጋትና ማንን ለብቻዋ እንስራት፣ እቺ ሁለተኛዋን አብረን እንስራት ለብቻዋ። አሁን ደግሞ area of total surface area cone 64 meter square ነው። Its slant height ኡ ደግሞ 5 ነው። Times slant height ኡ ደግሞ 5 times the radius of the base, find the radius of the base ይለኛል ሁሌ። ስለዚህ የተሰጠኝ total surface area ነው አይደለ? Total surface area በደንብ አድርጋችሁ ይልኝ። Total surface area ተሰጥቶኛል። Total surface area ደግሞ ምን ብለናል? ምን ብለናል? Pi RL plus pi r square ነው ብለናል። ይሄን ነው። ስለዚህ total surface area ችን ደግሞ ስናስቀምጥ ምን ብለናል? ይሄንን pi r የጋራ ይወጣና L plus r ይቀራል ብለናል። አሁን እዚህ ጋ የ total surface ኡ ተሰጥቶኛል። Radius slant height ኡ ደግሞ 5 times of the radius ነው የሚለኝ፣ 5 radius ነው የሚለኝ አይታር። ስለዚህ አሁን እዚህ ጋር የምናስቀምጠው የ radius ኣችን እዚህ ጋር ተመልከቱ፣ L ኣችን ከማን ጋር እኩል ነው? 5 times of r ነው የሚለኝ። You see, እንደዚህ ነው የሚቀመጠው ማለት ነው። L ኣችን radius ኡን አምስት እጥፍ ይበልጠዋል ነው። Slant height 5 times the radius of base ይለኛል። ስለዚህ እንደዚህ ነው የሚቀመጥ። ስለዚህ በ L ፋንታ እዚህ ጋር በ L ፋንታ ማንን መተካት ትችላለህ ማለት ነው። ይሁት እዚህ ጋር ፎርሙላ የምጠቀሙ በ L ፋንታ አምስት radius ነው የምጠቀሙ። ስለዚህ ይሄ total surface area ስንት ነው? እዚህ ጋር 64 meter square ነው የተሰጠኝ። ስለዚህ ይሄ 64 meter square ነው። እዚህ ጋር pi እዚህ ጋር radius አለ። እዚህ ጋር ደግሞ ስትሰሩት ይሄ በ L ፋንታ 5 r አደርገዋለሁ ሲደመር r አደርጋለሁ። Okay, እንደዚህ ነው የሚሆነው። ለምን r እዛው አለ፣ 5 r ስለተካው ማለት ነው። ስለዚህ 64 meter square ይሆንና እዚህ ጋር እንደምታዩት pi ይሄኛው ስንት ይመጣል? ስድስት ነው። ስለዚህ ስድስት ስድስት ስንት ነው የሚመጣው? ስድስት r ነው የሚመጣው። ስለዚህ ይሄኛው አንድ ላይ ስንት ይመጣል ማለት ነው? እሺ ይሄኛውን pi r ላድርገው፣ አንድ step ልጨምርላችሁ። Pi r ይሄ 5 r 6 r ነው የሚሆነው። ስለዚህ 64 meter square እኩል ይሆናል። ምን ታደርጉታላችሁ? ይሄንን ስታበዙት ስንት ይመጣል? 6 pi r square ይመጣል ማለት ነው። ስለዚህ ይሄንን ለስድስት ታቃልላላችሁ፣ ለስድስት pi ታቃልላላችሁ፣ ይሄንንም ለስድስት pi ታቃልላላችሁ ማለት ነው። ስለዚህ ይሄ ስድስት pi ወደ ስድስት pi ይቃለላል። ስለዚህ ይሄ r square ኣችን ስንት ነው የሚሆነው ማለት ነው? 64ን በስድስት እናካፍለው። 64ን ሲካፈል ለስድስት ታደርጉታላችሁ። 64 ለስድስት ይካፈላል። ስለዚህ ይሄ ምንድነው? አይካፈልም። 64 ለስድስት ይካፈላል። 64 ሲካፈል ለስድስት አይቃለልም። ስለዚህ ምን አደርጋለሁ ማለት ነው? 64 meter square ሲካፈል ለስንት ነው የማደርገው ማለት ነው? ለስድስት ምን ለስድስት pi አደርገዋለሁ ማለት ነው። ስለዚህ ይሄን radical ስለሆነ r square ስለሆነ r ለማግኘት እንደዛ አድርጋችሁ 64 meter square ሲካፈል ለስንት ነው? ለ6 pi። አሁን ይህንን ከ radical ላይ እንዲወጣላችሁ ማድረግ ይቻላል። ይህንን ምን ታደርጉታላችሁ? በ pi አብዙት። ይህንን ሲባዛ በ pi over በ pi 6 ይህንንም በ pi 6 አብዙት። በ pi 6 በ pi 6 ስታበዙት ምን ይሆናል ማለት ነው? እንደዚህ ይመጣል ማለት ነው። 64 meter square ሲባዛ 6 pi። ይህንን አቀያየርኩት። 6 pi 6 pi ነው። Pi መቅደም የለበትም። R variable በኋላ ላይ ስለሆነ መምጣት ያለበት 6 pi ሲካፈል 6 pi ውስጥ ነው ያደረኩት። ይሄ ሲካፈል አንድ ስለሚመጣ ማለት ነው። ከዛ ይሄ ደግሞ 6 pi times of 6 pi አይደለ?
ስለዚህ አሁን የጋራዋ ትወጣለች ማለት ነው። ስለዚህ የላይኛው 8 m ይወጣል አይደል? 8 8 m ይወጣል። In the radical ኡ 6 6 pi ይቀራል። የታችኛው ግን ምን ሆኖ ይወጣል? 6 pi ሆኖ ይወጣል ማለት ነው። ስለዚህ መልሳችን ማን ነው ማለት ነው? ይሄ ነው ማለት ነው። ስለዚህ ይሄንን በዛ አይነት መልኩ ይችንም ምን ማድረግ ትችላላችሁ ማለት ነው፣ መስራት ትችላላችሁ። ምኑ ፈልግ ስለሚለን ነው፣ radius of the base ፈልጉ ስለሚለኛ ያው radius ኡን በዚህ መልኩ መስራት እንችላለን። Okay፣ ይሄንን ከሰራን ወደ ሶስተኛውና የመጨረሻዋን ጥያቄ ደግሞ እስኪ እንስራት። ምንድን ነው የሚላችሁ? A conical tent 6 centimeter height, radius 8 centimeter, find the slant height tent ይላችኋል። Tent ማለት ምንድነው? ዳስ ብለን የምንጠራው ማለት ነው። ስለዚህ ዳሱ እንደዚህ ነው፣ ዳሱ የተተከለው እንደማለት ነው። ዳሱ እንደዚህ ነው የተተከለው። ዳሱ እንደዚህ ነው የተተከለው። አሁን የዚህ ዳስ እንደሚለን height ኡ 6 ነው እያለን ነው። ይሄ 6 ሴንቲሜትር ነው እያለን ነው። ከዛ radius ኡ the radius of the base 8 ነው። ይሄ ደግሞ radius ኡ 8 ነው እያለኝ ነው። 8 ነው እያለኝ። ስለዚህ slant height ኡን አላወቅኩም። Slant height ኡን ላግኝ። ስለዚህ ይኸው slant height ኡን ፈልጉ ነው የሚለኝ። ስለዚህ slant height ኡን ለማግኘት ምንድን ነው የምታደርጉት? L square 6 square plus 8 square ነው የምታደርጉት። ስለዚህ L square ማለት ስለዚህ L ለማግኘት equal to ይሄ 36 ሲደመር 64 ሲደምሩት ይሄ 100 ይመጣል። ስለዚህ ይሄ L square ስለሆነ L ን ለማግኘት ምን ታደርጋላችሁ? In the radical 100 ይሆናል። L ኣችን ስንት ይመጣል? 10። ስለዚህ ይሄ 10 ነው ማለት ነው። Slant height ኣችን ስንት አግኝተናል? 10 አግኝተናል። የመጀመሪያው ጥያቄ ነው። ሁለተኛው እንደተባለው cost ኡን ነው ፈልጉ የተባለው፣ የዚህን የ tent ነው የሚለን። ይሄ tent ማለት ድንኳን ነው። Conical tent ነው፣ ድንኳን ነው የሚለኝ። ስለዚህ የዚህን ድንኳን ዋጋ ስንት ነው? የአንዱ ካሬ ዋጋ 250 ብር ከሆነ ነው የሚለኝ። ስለዚህ lateral surface area አድርጌ ነው የምሰራው። ለምን total surface area አልጠቀምም ካላችሁኝ የ base የትኛውን ድንኳን አይታችሁ ከሆነ ምንጣፍ የለውም፣ መሬቱ ክፍት አይደለ? ስለዚህ ከላይ ያለው ነው ክበቡ ነው የሚይዘው። ስለዚህ ያ ስለሆነ base ስለሌለው ነው lateral surface area የምንጠቀመው። ስለዚህ pi r L እናደርጋለን። ስለዚህ pi ያችንን 3.14 ተጠቀሙ ብሎናል። ሲባዛ radius ኡ 8 ነው፣ ሲባዛ slant height ኡ ደግሞ 10 ነው። ስለዚህ 80 ሲባዛ በ3 ነጥብ ስንት ታደርጉታላችሁ? 80 ሲባዛ በ3.14፣ 80 ሲባዛ በ3.14 ይህን ስታበዙ ስንት ይመጣል? 251.2 meter square ይመጣል ማለት ነው። ስለዚህ አሁን ይህን ካገኘን ይሄ meter square ከሆነ የአንዱ meter square ስንት ከሆነ፣ የአንዱ meter square ስንት ከሆነ 250 ብር የሚያወጣ ከሆነ የአንዱ ካሬ የ251.2 meter square ካሬው ምን ያህል ብር ያወጣል የሚለኝ cost ኡን ነው የሚለኝ፣ የዚህ tent ኡን የዚህን ድንኳን ዋጋ ማለት ነው። ስለዚህ የምናደርጋለን 1 meter square times of x ነው። ከዛ ይሄ 250 ሲባዛ በ251.2 meter square ይባዛል። ይሄንን በ1 meter square ታካፍሉታላችሁ። ይሄንንም በ1 meter square ታካፍሉታላችሁ። ከዛ ይሄን በዚህ cancel ታደርጋላችሁ፣ እኩል ይሆናል። ይሄ በዚህ cancel ይሆናል። ከዛ ሁለቱን ስታበዙ ስንት ይመጣል? 62,800 ይመጣል። ይሄን ስናበዛው ስንት ብር ነው? Okay፣ ብር ነውና 62,800 ብር ያወጣል ማለት ነው። የዚህ ዋጋ ይሄ ነው ብለን መመለስ እንችላለን ማለት ነው። እና በዚህ መልኩ መስራት ትችላላችሁ። Exercise ኡን እንግዲህ በዚህ መልኩ ጨርሰናል። Next time horizontal cross section, pyramid and cone የሚለውን ደስ በሚል በአማረ ሁኔታ ከ exercise ኡ ጋር ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩኝ like፣ subscribe፣ comment ማድረጋችሁን ለሰዎቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።